ከኢትዮጵያ ጋር ከ2000 ዓመታት በላይ የዘለቀ ታሪካዊ ግንኙነት ያላት እስራኤል ዘመናትን የተሻገረ በደም የተሳሰረ የሕዝብ ለሕዝብና ማህበራዊ ቁርኝት አላት። ዛሬ ድረስ የዘለቀው የሁለቱ ሀገራት ወዳጅነትና ትስስር በወቅታዊ የኢትዮጵያ ጉዳይ ሲገለጽም ይታያል። በሀገረ እስራኤል የሚኖሩ ቤተ እስራኤላውያን ወይም ትውልደ ኢትዮጵያውያን ኢትዮጵያ ውስጥ የተከሰተውን ወቅታዊ ችግር በመጋራት ከኢትዮጵያ ጎን በመቆም የበኩላቸውን እያደረጉም ይገኛሉ።
No more የሚለውን ፍልስፍና ወይም አመለካከት ተመልክተን በኢትዮጵያ ላይ የምዕራብ ሀገሮች ያደረጉባትን ዘመቻ እንዲያቆሙ በማድረግ ከአሜሪካ፣ ከኤሮፓ፣ ከ Middle East ካሉ አክቲቪስቶች ጋር ከነሱ ጋር እጅ ጓንት በመሆን ሰላማዊ ሰልፎችን በማድረግ፣ ደብዳቤውን በመጻፍ፣ እዚህ ሀገር ያሉትን ሚዲያዎች፣ የ international ሚዲያዎችን ሁሉ ለ justice እና ለእውነትና ለሀቅ እንዲቆሙ ግፊት ማድረግ። እና የሚገርምሽ ያደረግነው ሁለት ሰላማዊ ሰልፎች የእስራኤል ሀገርን ሕዝብ በጣም ያስደነቀ ሰላማዊ ሰልፍ አድርገን።
በእስራኤል የሚኖሩ ትውልደ ኢትዮጵያውያን አሸባሪ ቡድኖች በኢትዮጵያ ላይ እያደረሱ ያሉትን በደል የእስራኤል መንግስት እንዲያወግዘውና ከኢትዮጵያ ጎን እንዲቆም ግፊት እያደረጉ መሆኑንም አቶ ሽሎሞ ሞላ ይናገራሉ።
TPLF እና ሸኔ ሁለቱ ድርጅቶች፣ terrorist ድርጅቶች፣ እነሱ በኢትዮጵያ ሕዝብ ላይ እያደረጉት ያለው ስቆቃ፣ ችግር፣ ጦርነት፣ ግፍ፣ በደል፣ genocide፣ እነዚህ ነገሮች እንዲያቆሙ፣ እነዚህ ድርጅቶች ለምሳሌ በእስራኤል ሀገር ሕግ መሰረት እንደዚህ ብለው ከተፈረጁ ለምሳሌ ኢኮኖሚያዊ ድጋፍ፣ የሞራል ድጋፍ፣ የተለያዩ ድጋፎችን የሚያደርጉ ካሉ ከዚህ ሀገር በሀገር አቀፍ ደረጃ በዓለም አቀፍ ደረጃ እስራኤል የመከታተልና እነዚህን ለህግ የማቅረብ ግዴታ ይኖርባታል ማለት ነው። ስለዚህ እስራኤል ይህንን እንድታደርግ እኛ ከፍተኛ ግፊት እያደረግን ያለ፣ ሚኒስተሮችን እናገኛለን፣ የፓርላማ አባላቶችን እናገኛለን፣ የተለያዩ አክቲቪስቶች እና አክቲቪስቶች እናደርጋለን። ለወደፊቱም እንቀጥልበታለን።
አቶ ሽሎሞ እስራኤል ተሞክሯን በማጋራት ኢትዮጵያን መደገፍ እንደሚኖርባት እምነታቸውን ገልጸዋል። የአባቶቹን የጀግንነትና የአይበገሬነት ወኔ በመላበስ ሀገር የገጠማትን አሁናዊ ችግር በአሸናፊነት ለመወጣት መነሳት ይኖርበታልም ብለዋል።
በአፍሪካ ላይ የሚደረገው ጫና ውጤታማ ሊሆን የሚችለው ኢትዮጵያ ስትፈርስ ነው። ስለዚህ ይህን የኢትዮጵያ ሕዝብ፣ የኢትዮጵያ ተወላጅ፣ የኢትዮጵያን ታሪክ የሚያውቅ ሁሉ እንደ ግንዛቤ መውሰድ አለበት። በግንዛቤ ወስዶ ለሚመጣው ትውልድ ጠንካራ ኢትዮጵያ፣ empire የሆነች ኢትዮጵያ፣ የቀጠናው ጠንካራ የሆነች፣ ከአያት ቅድመ አያቶቻችን የመጣውን ታሪክ፣ ጉብዝናቸውን፣ ጀግንነታቸውን ለሚመጣው ትውልድ ለማሳለፍ ይህ ያለው ትውልድ መታገል አለበት።